ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አርብ እንዴት አለፈ እናንተ ጋር? እኔ ጋር ጥሩ ነበረ። እንዴት ናችሁልኝ? Subscribe አርጉ፣ አዳዲስ የሆናችሁ like share ም አርጉ። ወዳችኋለሁ። ዛሬ የማይሰማ ጉድ የለም። አንድ የሰማሁት ነገር በጣም በጣም ስላስገረመኝ እና እኔ ደግሞ እሷም ቢሆን ማለት ነው ጓደኞቼ እዛ ቤት በተአምር አላድርም፣ አንድ ቀን እንኳን አላድርም። የእውነት ኧረ በስመ አብ ወልድ ብቻ አስቸጋሪ ነው። እቺ እህታችን ከመጣች ጀምሮ አለች ማዳሟ ክላሷ ውስጥ አስገብታኝ አታውቅም አለች። ያው አለማስገባት መፍቷ ነው፣ ግን ሲጀመር አለማስገባትም አይችሉም እንጂ በጣም ስለሚያቆሽሹም ግዴታቸው ሳይወዱ በግዳቸው ነው የሚያስገቡን ሲጀመር ማለት ነው። ግን እቺ እህታችን ከመጣች ጀምሮ ክላሷ አስገብታኝ አታውቅም አለች። ስትወጣም ቆላልፏ ነው አለች የምትወጣውና እና አንድ ቀን ሽንት ቤት ተበላሽ ያለች፣ ሽንት ቤት ሲበላሽ ያው ተሰራ ምናምን ሲቆሽሽ ለማጽዳት ነው ታጅቤ ነው ያለች። እነሱ እኔን ከፊት አድርጎ ከኋላ ታጅቤ ነው ያለች የገባው፣ ታጅቦኝ ከኋላ ማለት ነው። ለመጀመሪያ ጊዜ ገባው ክላሷ አለች። ከዛ ግን ያየችው ነገር በጣም አስደንጋጭ፣ በጣም የሚያስደነግጥ ነገር ነው ያየችው ማለት ነው። የሬሳ ሳጥን አንድም አይደለም ሁለት የሬሳ ሳጥን አስቀምጣለች። ማለቴ በስመ አብ ወልድ እንዴት ነው ማለቴ የሬሳ ሳጥን እያየች እንዴት ነው እሱ እንቅልፍስ የሚወስዳት? እና በጣም በጣም ነው የሚያስፈራ። የፈለገ ሀብት እንኳን ሀብታም ሴትዮ ሀብታም ብትሆን የሬሳ ሳጥን ውስጥ እቃ ይቀመጣል? እንደ ጓደኞች ምንድን ነው ብቻ የሆነ ነገር አለበት እዛ ውስጥ ብዬ ነው የማስበው። የሆነ አውሬ ነገር ምናምን ሲመስለኝ ማለት። ሁለተኛ ደግሞ ያው የሙስሊም እምነት ተከታይ የሆናችሁ እህቶቼ፣ ማለትም ሙስሊም ያልሆናችሁ እናውቃለን አይደለ? እንትን ሙስሊሞች ሲሞቱ በእንትን በሳጥን አይቀበሩም አይደለ ጓደኞች? እና ለምንስ የሬሳ ሳጥን ለምን አስገባች? ብቻ የሆነ ይቀፋል። ኧረ በስመ አብ፣ ልጅቷ በጣም ጎበዝ ጠንካራ ሴት ናት። ማርያምን እኔ ቢሆን እዛ ቀን አንድ ቀን አላድርም አይደለ ውዬ ልኖር ቀርቶ ማለት ነው። እና እዛ ቤት ውስጥ 6 ወር ሆኖኛል አለች ይቺ ልጅ ማለት ነው። ቦታው ሳውዲ አረቢያ ነው። አይታችሁ ሰምታችኋል ብዬ አስባለሁ። ቲክቶክ ላይ ምናምን ሁሉም የየራሱ ሀሳብ እየሰጠ ነው እና በጣም አስቸጋሪ ነው። ብቻ የሆነ ነገር እዛ ውስጥ የሆነ አውሬ ነገር ብቻ የሆነ ምስጢር ነገር አለበት የሆነ እንጂ የፈለገ ወርቅ ሀብታም ብትሆን ስንት ነገር አለ አይደል? እንደ ጓደኞች ስንት ማስቀመጫ ምናምን አለ። ግን እንዴት የሬሳ ሳጥን ውስጥ እቃ ይቀመጣል? ብቻ በጣም ከባድ ነው ጓደኞቼ። እንግዲህ ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። ምን ይባላል፣ ፈጣሪ ትዕግስቱን ይስጣት። እንግዲህ ምን እንደሚፈጠር አላቅም፣ ፈጣሪ ብቻ ነው የሚያውቀውም። እኛ አላየንም። ምን የሆነ ነገር ይሆናል እንግዲህ የራሳቸው ምስጢር ነገር አስቀምጦበት ይሆናል። ከዛ በኋላ አስወጥቶ ቆለፉኝ አለች። ብቻ የሆነ ነገር የሆነ የሚያስፈራ ነገር አለ ብዬ አስባለሁ ውስጤ ማለቴ ውስጡ ማለት ነው እንጂ የሆነ የፈለገ ሀብት ቢኖር ስንት ቦታ እኮ ማስቀመጥ ይችላሉ። ስንት ማስቀመጫ አለ። ግን የሆነ የሚያስፈራ ነገር ፈጣሪን እንጃ ከዛ ቤት እኔ ብትወጣ ብዬ ነው የማስበው ጓደኞቼ። እኔ ጎበዝ ነች እሷ። እኔ የእሷ ቦታ ቢሆን አንድ ቀን አላድርም። በስመ አብ ወልድ። ብቻ እህቶቼ ፈጣሪ ይጠብቃችሁ በያላችሁበት ማለት ነው። እና እንትን የሆነች እህቴ በውስጥ በኩል ይሄ ፍሪጅ የሚታየው ፍሪጅ ማለት ነው። ኧረ ኪያ እዚህ ምናምን ብለኝ በውስጥ በኩል ኧረ ኪያ ምንድነው ቆሻሻ ነው እንዴ ምናምን ምንድነው አታሰጭም እንዴ አለችኝ። ይሄኛው የሚታየው ቆሻሻ ሳይሆን እህቶቼ እንትን ነው፣ እንደምታየው ጋዝ ነው ካጠገቡ ያለው፣ ሲሰራ ምናምን ይለበለባል። ብቻ የሆነ አንድ ቀንማ የሆነ አደጋ ሳይፈጠርማ አይቀርም። በጣም ፈራለሁ። እንደምታዩት እንትን ነው፣ እሳት ነው እንደዚህ ያደረገው፣ እንደዚህ ተለብልቦ ማለት ነው እንጂ እህቴ ያው ቆሻሻ ይመስላል ሲታይ፣ ግን ቆሻሻ አይደለም። ያው ምግብ ምናምን ሲሰራ ጋዙ ለብልቦት ነው እህቴ። ማለት ለምታዩት ለሷ ያው ነግሬ ያለው ግን ያው ለማያየው ሰው ያው ቆሻሻ ነው የሚመስለው እና ቆሻሻ አይደለም ለምታዩ ለተመልካቾቼ ማለት ነው። ጋዙ ለብልቦት ነው። የሆነ አንድ ቀንማ የፍሪጅ ሳይፈነዳ አይቀርም። ብቻ ፈጣሪ ጠብቅሽ በሉኝ ጓደኞቼ። ሁላችሁንም ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። አዳዲስ የሆናችሁ subscribe፣ like፣ Share ም እያደረጋችሁ አበረታቱኝ። 4000 ሰዓት ደግሞ በጣም በጣም ተቸግሬ ያለው ሰዓት ቢያንስ እስከ መጨረሻ ድረስ ቪዲዮዬን እያያችሁ አግዙኝ ማለት ነው። ወዳችኋለሁ። በጣም ነው ማከብራችሁ። መልካም ጊዜ፣ መልካም ቆይታ በያላችሁበት ጓደኞቼ። ቻው።